መጠጥ ካልጠጣሁ እዚህ ጋር በጣም ያንቀኝ።
ያይሃል፣ ያይሃል፣ በእውነት ያይሃል፣ ያንተ ነገር ይገደዋል፣ ይታደግህም ይመጣል።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምህ?
ስሜ እሰይ ተሾመ እባላለሁ።
ከየት ከተማ ነው የመጣው?
ከዚሁ ከሐዋሳ ከተማ ነኝ። የሐዋሳ ከተማ ተወላጅ ነኝ። እዚህ የሐዋሳ ኮረም ሰፈር ነው የምኖረው። እንግዲህ ብዙ የሐዋሳ ልጆች ካላችሁ እዚህ አካባቢ ያው ታውቁኛላችሁ። ሁለተኛ ዙር የመልካም ወጣት ሰልጣኝ ተማሪ ነኝ። ከጌታ ጋር የዚህ እድል ተጠቃሚ በመሆኔ በጣም ደስ ብሎኛል። እና ምንድነው በጣም የሚገርመው ነገር፣ እዚህ ጋር አሁን ምስክርነት ለመናገር ስወጣ በጌታ ቤት ሆኜ ካሳለፍኩት ነገር ሳይሆን፣ ያው ቃል ያለው አይሞትም አይደል? እና ከልጅነቴ ነው ጌታ ቃል ሰጥቶኝ በጌታ ቤት የነበርኩትና በሆነው obstacle turning point ነው፣ በማላውቀው መንገድ ሌላ ዓለም ውስጥና ሌላ ታሪክ ውስጥ ነው የገባሁት። ይህም ከ2010 ጀምሮ ነው። እና ከዛ ጊዜ ጀምሮ ያው ቤተሰቦቼ የክርስቲያን family ናቸው። በጣም ጸላይ family ዎች ናቸው። Mother ን ጨምሮ sister አለች፣ ሁሉም ክርስቲያኖች ናቸው። እኔ ከዛ በተለየ ነው ያፈነገጥኩ። ቤት ውስጥ ወንድ ልጅ እኔ ብቻ ነኝ፣ የመጀመሪያ ልጅም። እና 2008 ተፈታኝ ነበርኩኝ 12፣ 2010 ዓመተ ምህረት ነው ሶዶ ዩኒቨርሲቲ ገብቼ break በመጣሁበት በማላውቀው መንገድ ግርግር ነበር እንደምታስታውሱት። ከዛ በኋላ ነው በቃ life ኤ ምስቅልቅል ብሎ ሌላ ታሪክ ውስጥ የገባሁት ማለት ነው። እና ምን ተፈጠረ? የዛኔ ግርግር ተነስቶ ነበር። እኔ እዛም ግርግር ሶዶ ተነሳ፣ break እዚህ መጣን። ምንም በማላውቀው መንገድ ግርግሩ ላይ ነበርክ ብሎ በአፈሳ የመጀመሪያው በጣም የሚገርም ነገር መልካም ወጣት ከዛኔ ጀምሮ መግባት እፈልግ ነበረና ያውን ስምንተኛ ጊዜ ነው። የዛኔ ትዝ ካለክ የ2010 የመልካም ወጣት የመጨረሻ ፕሮግራም ማለት ነው መስቀል አደባባይ ነበረ 2010 መጨረሻ ላይ ማለት። የዛኔ አጠገብ የደቡብ ክልል ፖሊስ ኮሚሽን የነበረ time ማለት ነው። እዛ ውስጥ ነበርኩና ሆኜ የመልካም ወጣት እንትን ያንተን በጣም እከታተል ነበር የዛኔም እና ማለት ነው። ቤት ውስጥ ያው ሌላ ቻናል አይከፈትም፣ የክርስቲያን ቤተሰብ ስለሆነ ወጣ ብዬ ነው ሌላ ቻናሎችን ካየሁ ምን ተምሎና ከዛ ጊዜ ጀምሮ እስካሁን እስከዚህኛው አመት ድረስ ማለት ነው መልካም ወጣት ሲደርስ ሲደርስ እታሰራለሁ ማለት ነው። Almost ስንት አመት ማለት ነው? 7 አመት። የዛኔ ገባው ምንም በማላውቀው ከሐዋሳ ከተማ ከንቲባ ከአቶ ቴዎድሮስ ገቢባ ጋር 23 ሆነን ታሰር። አመት ሐዋሳ እንደታሰርን በቀጠሮ ዝውውር አሉንና ወደ ሆሳዕና ወሰዱን ማለት ነው። ከትምህርት ዓለም ነው almost ለእረፍት በመጣሁበት ነው break ሶስተኛ አመት ልመለስ ይሄ ነገር የተፈጠረው። እዛ ከዩኒቨርሲቲ ሬጂስተራር ሙሉነት ዳይሬክቶሬት ዳይሬክተር ቢጻፍ፣ vice president ቢጽፍ አንሰማም። ጭራሽ በሰነድ ማጭበርበር ተብሎ ሌላ ክስ፣ ተማሪ አይደለም። 2012 ይመስለኛል አንተ ሆሳዕና የመጣው እሱን ለመጠየቅ መጥተህ ስትሄድ አግኝተን መጣሁ ብለህ ተመለስ ሄድክ ምናምን። ከዛ 2013
የት ወህኒ ቤት የመጣው ጊዜ?
አዎ፣ ወህኒ ቤት ሆሳዕና ዝግጅት ነበረክና ቴዎድሮስ ገቢባን ለመጠየቅ መጥተህ ነበረ። ትዝ ካለህ መጥተህ አግኝተን ነግረን አውርተን ምናምን አጽናንተን የተመለስከውና ከዛ በኋላ 2000 ስንት ላይ ተፈተውኝ እኔ ኮሮና ገብቶ መሀል ላይ የፌዴራል ቀጠሮ ያው እንደምታውቀው በጣም ከባድ ነው። ከሆሳዕና ድጋሚ ወደ ሶዶ በታተኑን። ሶዶ ላይ ያለው ቀጠሮ ሊደርስ ሲል 7 ወር እንግዲህ አንድ ቀጠሮ ኮሮና ገባ ተብሎ ድጋሚ ሆሳዕና መልሶን 2 ዓመት ከ8 ወር ካሰሩኝ በኋላ እኔና ከንቲባው ሌሎቹ ተፈረደባቸው፣ ነፃ ተባልን። ከ2 ዓመት ከ8 ወር በኋላ ስወጣ ታሪክ ተቀይሯል። ከኔ ጋር batch የነበሩ ልጆች እንዳለ ሊመረቁ ነው። የሚለቀቀው ፎቶ እንዳለ የምረቃ ነው። Psychologically በጣም ተጎዳውና ትምህርቴንም ለመቀጠል አስቤ ነበር። ያው እችል ነበረ፣ ግን psychologically ከኔ ጋር የተማሩ የነበሩ ልጆች graduate ሊያደርጉ እኔ እንደገና ከሶስተኛ ዓመት ከኔ ኋላ ከገቡ batch ኦች ጋር መማር፣ ምንም በማላውቀው ታስሬ ሁሉ መከራ አይቼ mother ሁሉ ተንከራታ ምናምን አእምሮዬን ነካኝና ሌላ ታሪክ ውስጥ ያው በደንብ የሐዋሳ ልጆች ያውቁኛል። ከተማውም ማስጨነቅ ሆነ ስራዬ ማለት ነው። የሰውን ደም ካላየው በቃ የራሴን ደም ማየት አለብኝ የግድ። ራሴ ላይ ጠርሙስም ቢሆን ሰብሬ በቃ ሰውን እያስጨነቅኩ መኖር ጀመርኩ። ድጋሚ ተከታትሎ ምናምን ምናምን አሰሩኝ። አሁንም ለቀቁኝ። የማዘር አጎት አለ እና በሆነ በቤት case ምናምን የሆነ ነገር ይጀምርና በግንብ እየዘለልኩ ስገባ mother ን ያሳደጋት አያቴ ነው። እሱ ሲሞት እንደዛ አይነት ነገር ሲፈጠር ውጣ ተባልኩ ማለት ነው። ካደኩበት አያቴ የሆኑ ካሳደገኝ ቤት እና ያ አጎቴን እንትን ሲለኝ ከቤት ውጣ ምናምን ሲለኝ ጭራሽ እሱን ደግሞ ወጋሁት ምናምን።
ወጋው አጎት?
ወጋሁት። አዎ፣ ኩላሊቱን እዚህ ላይ ወጋሁት። እሱ ተኛ። ጠፍቼ ወዴት ሄዳለሁ? ድጋሚ ወደ አዳማ የሚባል ሀገር ማለት ነው። እንደውም እዚህ ውስጥ ከዛ ሞጆ የሚባል ሀገር ላይ ታሰርኩ ድጋሚ ሆነ። ከዚህ ሁሉ አሁን ሶዶ፣ ሆሳዕና፣ ሐዋሳ ከታሰርኩት ውጪ ከወጣሁ በኋላ ነው መከላከያ ሄጄ አመት ቆይቼ ተመልሼ ከመጣሁ በኋላ ነው ይሄ ሁሉ ታሪክ ድጋሚ ማለት ነው። እንግዲህ ይሄ የተፈጠረው ከ2010 በኋላ ነው። ምን አይነት ታክል እንደገባብኝ ባላቅም ከዛ በኋላ አይምሮዬ ግን በትክክል አይሰራም። ማዘር በቃ በጣም ጸላይ ናት። በጣም የጌታ ሰው ናት ማዘር፣ ህዝብ ያውቃታል። እና እሷ የልጅነቴን ነው የልጅነቱን እሰይን ስጠኝ እያለች ነው የምትጸልየውና ከሆነ time በኋላ የጸሎት እንትኔ ራሱ በቃ ቤት ውስጥ እሷ ስትጸልይ ምናምን ይደብረኛል። ወጥቼ ምናምን በቃ ከቤት ወጥቼ ሄዳለሁ ማለት ነው። ሌላ የሆነ እረፍት ማድረግ እንኳን ደክሞኝ መጥቼ ቤት ስትጸልይ እኔ ጨንቀኛል ምናምን ሌላ ታሪክ ውስጥ ገባሁ ማለት መዝሙር ክፈቱ ምናምን በቃ እኔ ስገባ ይደብረኛል። Sister አለች ታውቃለች። እና ጭራሽ ሞጆ ሄጄ 2 አመት ሌላ ፍርድ። አሁን የቢዳ ተቀይሮ እዛ ሞጆ ከኔ ጋር የታሰረ ልጅ እዚህ አግኝቼዋለሁና እሱም ተቀይሮ እንደዚህ 7 ጊዜ ምናምን የታሰረ ልጅ ነው። ከዛ ህይወት በኋላ ደግሞ ተመልሼ ስመጣ በቃ already አእምሮዬ ሌላ ታሪክ ውስጥ፣ ሚይዛቸው ጓደኞች በቃ እንደኔ እብድ ናቸው ምናምን፣ መጠጥ ከቀመስኩኝ ምንም አእምሮዬ አይሰራም። በቅርብ በጣም የሚገርም ነገር ብሞት ከዛም ባለፈ ብሞት የምሞተው በዚህ አመት ነበር። በህይወቴ በዚህ ሁሉ አመት የዱርይነት ህይወቴ ሰው እንዲህ ቦክስ ምናልባት ገጥሞኝ ያውቃል እንጂ ፍንክት ውግ ምናምን ገጥሞኝ አያውቅም። እኔ ወግቼ ወይ ፈንክቼ እንጂ ተወግቼ አላውቅምና ብሞት በዚህ አመት ሞታለሁ። የመጀመሪያው እዚህ 03 ላይ የመጀመሪያ ውጌ ማለት ነው። ጀርቤን በጣም የሚገርም ከኋላ ነው የተወጋሁትና ተወግቼ ከምሽቱ 3 ሰዓት እስከ ምሽቱ 7 ሰዓት ደሜ አልቆም ብሎ እየፈሰሰ ማለት በቃ ይሞታል ምናምን ተብሎ ተስፋ ተቆርጦ ቤተሰብ ተጠርቶ sister ነበሩ እያለቀሱ ምናምን። እንግዲህ የመጨረሻው የሞት አዋጅ ነች። የመጨረሻ መግባት ያለብኝ ህይወት ስለሆነች ነው የገባሁት እና ቤተሰብ ተጠርቶ ዋናው specialist ተደውሎ ተጠርቶ አጥንቱን ሳምባውን ተነክቷል ተብሎ እንግዲህ ይሄን ያክል ምናምን ገብቷል እዚህ ጀርባዬ ላይ ማለት ነው። ገብቶ ምናምን ተረፍኩኝ። በሶስተኛው ቀን መጠጣት ምናምን ጀመርኩኝ ማለት ነው።
በሶስተኛው ቀን ወደ መጠጥ ሄድክ አንተ
ማለት ነው። ከዛ በኋላ ድጋሚ ምን ይገጥመኛል? በህይወቴ ጭንቅላቴ ተነክቶ አያውቅም። ፍንክት ሶስት ቦታ እዚህ ጋር ተፈንክቼ በጀማ ጸብ ማለት ነው። በነገራችን ላይ ስጠጣ በጣም ከባድ አብሾ ያለብኝ ያውቁኛል። ሐዋሳ ላይ ያው ማያውቀኝ ዱርዬ የለም። ሐዋሳ፣ አዳማ፣ ሶዶ፣ አርባ ምንጭ፣ ሆሳና ብቻ ብዙ ሀገር በዱርዬነት ወንትር ሲሆን ምናምን ምናምን በዚህ እስከ ሻኪሶ በዛ እስከ ድሬዳዋ ሐረር የአገር ታሪክ ውስጥ ገብቻለሁ ነው። ድጋሚ ምን ሆንኩኝ? ይህን ሶስት ቦታ ተፈንክቼ የዚህ ቁስል ሳይድን ሌላ እዚህ ጋር ተፈነከትኩ ማለት ነው። እና ሞቲቴ የሚባል ሐኪም ቤት አለና ዶክተሯ እንዲህ አሁንም መጣ አለች። ደንበኛ የመጣ ምናምን ስታገኘኝ በቃ ደንበኛ ብላ እየጠራች እስከ ማውራት ደረሰች ማለት ነው። እሷ ናት ሁሌ የምትሰፋኝና የመጨረሻው አሁን ሁለቱ ልጆች የአይጋ ሰፈር ልጆች የሚያውቋቸው አሉና አሁን ሁለት ሰው በቅርብ ገለው ገብተዋል አትልም። በዚህ አጋጣሚ ለእነሱም ይቅርታ አድርጌላቸዋለሁ። ያ ቁስል እያለ ድጋሚ እዚህ ጋር እስከዚህ ድረስ ገባብኝ። እስከ አንቺ
ጩቤ ማለት
እስከ አንቺ ማለት ነው። ከዚህ እስከዚህ ገባብኝ በፌሮ እዚህ ጋር እና ይሄን ሁሉ ሳልፍ ቆይ እንዴት ነው ማልሞተው? ሰው ይገርመዋል። በነገራችን ላይ በሶስተኛው ቀን ብድግ ብያለሁ። ቁስሉ እያለ ሌላ ታሪክ ውስጥ ነኝ። Fight ነው ምንም አይታየኝም። ይህ ሁሉ ታሪክ በእኔ ነው ስለ መጀመሪያ በልጅነቴ የነበረ ጌታ አለ ውስጤ ላይ ማለት ነው። በዛ በአመፃ በኃጢአት በእንትን ህይወት ውስጥ ብኖርም መመለሱ መምጣቱን የከበደኝ እንጂ አለ የምፈልገው ጌታና ያ ሁሉ ሲያሳልፈኝ ቆይ እኔ ሁሉ ነገር አልፌ መጥቶት የሆነ ጊዜ ላይ በቃ ይህን ታሪክ እንደማየው አውቃለሁ በተስፋ ስኖር ማለት እና እዛ ጋር የኔ ሳይሆን የማዘር ጸሎት እንደሆነ በእርግጠኛ እኔ ብቻ ሳልሆን ሁሉም ሰው ያውቃል።
ካስተማርኩት ትምህርት የትኛው ወደድክ?
ከተማርነው ትምህርት እኔ አይምሮ ማደስ የሚለው በጣም የተመቸኝ ትምህርት ነው። ለምንድን ነው ይህ ትምህርት የተመቸኝ? ሴጣን በጣም የሚዋጋን አይምሮአችን ነው። ሁሉም ትምህርት በነገራችን ላይ ከሱ በመቀጠል ነው። እየሄድክ ጸሎት እስከሚለው ስትመጣ ሁሉም ላይ ስትመጣ አለ ስለ mind ነው። ዞሮ ዞሮ መንፈሳዊ ውጊያ ላይ ሴጣን የሚዋጋ ንስሐ ላይም አይምሮክ mind ካልታደሰ ንስሐ የመግባት እንትን ውጤት የለውም። ንስሐ ስለሱ እመጣላለሁ፣ ግን በጣም የተመቸኝና አእምሮ ማደስ የሚለው በነገራችን ላይ አንድ ቀን ትምህርት ሊሆን አይገባውም እንደኔ። ለምን አሁን normal ከሱስ back አድርገው የመጡ ሰዎች ምናምን ይኖራሉ። እነዚህ ሰዎች ደግሞ ሲወጡ ራሳቸውን 180 ዲግሪ ባንዴ አዙሮ ሌላ ህይወት መጀመር ማለት የሆነ እንደሚነገረው ቃል ቀለል ላይል ይችላል። መጀመሪያ አእምሮ ማደስ ያስፈልጋል። ለምን መሰለህ? አሁን እኔ እዚህ ግቢ ውስጥ እያለሁኝ፣ እዚህ ግቢ ነኝ እስከ ሮብ ሰፈር ምን ተብሎ ይወራል? ታያለሽ፣ ቅዳሜ ዕለት የገብርኤል ቀን ከሰዓት ከኛ ጋር ተቀላቅሎ የቃም ታያለሽ ተብሎ እኔ እዚህ ሆኜ እዛ ይወራል። እንግዲህ ስወጣ ምን ያህል የሰይጣን obstacle፣ የሰይጣን ተግዳሮት እንደሚጠብቀኝ ማሰብ ነው። በዚች 5 ቀን ውስጥ ያ ነገር ህይወቴ ሙሉ ለሙሉ እንዲቀየር ጥረት ባረግ እንኳን ምን ያህል ሰይጣን ሊጋፋኝ እንደሚችል ነው። ያን ደግሞ ልል የቻልኩት አሁን አእምሮ ማደስ ከሚለው ትምህርት ጋር ስናይ devil አለ፣ ዲያብሎስ። ዲያ ምንድነው? አእምሮአችን በነገራችን ላይ አንተም ስታስተምረን እንደሰማሁት ቀን አእምሮአችን መጠቀም እንጂ ማመንጨት አይችልም። ስለዚህ almost የተነገረው ነገር ከገባ እዛ ጋር አእምሮን የሚበክል ነገር አለ። ያ ደግሞ ምንድነው? ባለጋራችን ሰይጣን ሁሌም እለት እለት ይዋጋናል። ስለዚህ በየትኛውም time እዛ ጋር peer pressure አለ። የሆነ ጓደኛ የሆነ ነገር ሊል ይችላል። ስለዚህ ወርውሮ የሆነ ሀሳብ ከከተተ አእምሮክ ደግሞ የሚያመነጨው ነገር የለ፣ የገባውን ሀሳብ ነው እንትን የሚለው። ስለዚህ በጣም ጊዜ የሚፈልግ ነገር ሆኖ የሚታየኝ እኔ እንደግሌና።
ወደዋል አይምሮ ማደስ።
በጣም ወድጄዋለሁ። ያ
ሁለተኛ ሲወደድክ የትኛው?
ሁለተኛ ንስሐ ነው። በእኔ ምክንያት በጣም በጣም ብዙ ሰው አዝኗል። እንግዲህ እንዲህ ምለው ሰው የለም። በየሀገሩ እንግዲህ በጣም ብዙ ሰው በድያለሁ እኔ በዚህ ህይወቴ ማለት ነው። ፈጣሪ እድሉን ሰጥቶኝ እዚህ ጋር ይቅርታ ልላቸው እፈልጋለሁ። ሁሉም እስከ ዛሬ በደልኳቸው፣ ያስለቀስኳቸው፣ የጎዳኋቸው ሐዋሳም ሆነ የትኛውም አካባቢ ያላችሁ ሰዎች ይቅርታ እንድታደርጉልኝ። ከዛ ውጪ በዚህ ህይወቴ የመኖሬ ምክንያት ብዬ የምጠራት እናቴ ናት። በነገራችን ላይ እናቴ ባትኖር ራሴን አጠፋለሁ ምናምን ብዬ ሁሌ ብዙ ጊዜ ማለት ነው አወራለሁ። ለእኔ መኖር ምክንያት እናቴ ናትና ኖራ እዚህ ጋር የሚሰማትን ነገር አይታው ምናምን ባየው ደስ ይለኛልና።
የት ነው ያለችው እሷ? የት ነው የምትኖረው?
እዚሁ ነው የምኖረው። በጣም የሚገርም ነገር የመጨረሻ ቀን ስገባ ነው ስልኳን ወስጄ እኔ ጋር ነበረና ስገባ እየጠጣሁ እዚህ ላለመግባት ጥረት እያደረኩ sister በግድ ነው ይዞኝ የገቡት። ሰክሬ ነው የገቡት። እዚህ ጋር ቆመ መጥቼ ሰላም ብዬ ምናምን አለ።
እሑድ ቀን የመጣ ቀን መጥተህ ሰላም አልከኝ። ግን ጠጥተህ ነበራ?
እየጠጣሁ ካለሁበት ያላቀረብኩት ምክንያት የለም። ቁርስ ቁርስ የለም ይባላል። ስለዚህ ብር አልተዘጋጀውም። በቃ ቀጣይ ዙር ገባለሁ ስላት sister አለች እዚህ በጣም የምትወደኝ እህቴ የጌታ ሰው ናት። Mother ትቆጣኛለች እንደዚህ እንደዚህ፣ ስልኳ የ mother እኔ ጋር ነበረ። እሱንም እንትን ብዬ እየጠጣሁ ነበር።
ስልኩ ምን አረከው?
ጭው ነው በቃ ወሩ ውስጥ።
ሸጥከው?
በህይወቴ ደግሞ የመጀመሪያ ነው ያን ሳረግ እኔ በነገር
በላሃት mother ን ስልኳን?
አዎ፣ መጠጥ ማረገውን አላውቅም። እኔ መጠጥ ከጠጣሁ በኋላ አእምሮዬ ምንም አይሰራምና እሷ እስካሁን አታውቁም።
አንደ ሸጥክባት?
አዎ፣ እና በጣም ማለት ነው እሷ በእኔ ህይወት ለፍታለች፣ ተሰቃይታለች። የሁሉ ሀገር ስታሰር ማለት ነው እየዞረች እየተንከራተተች ምናምን ማለት ነው ህይወቴን ሙሉ ማለት ነው በቃ እየኖርኩ ያለሁት በእሷ ነው። የኔ መኖር፣ የኔ እዚህ ጋር መቆም፣ የኔ ቁጭ ማለት እና ይህን ጊዜ ነው እሷ ስትናፍቀው የምኖረው፣ ከኔ ምንም ፈልጋ ምናምን አይደለም። እና የኔ እናት ለእኔ በጣም ማለት ነው ትለያለች። እናቴ በጣም ወድሻለሁ፣ በጣም አከብርሻለሁ። ከዚህ በኋላ ህይወቴ በዚሁ አይቀጥልም፣ የልፋትሽን ዋጋ እግዚአብሔር ይከፍልሻል ብዬ አስባለሁ። በጣም ወድሻለሁ እናቴ፣ በጣም ነው የምወድሽ።
አጨብጭቡለት። ሲስተሯስ የት አለች? ነይ እስቲ።
ያይሃል፣ ያይሃል፣ በእውነት ያይሃል። ያንተ ነገር ይገደዋል፣ ይታደግህም ይመጣል።
ተቸገራችኋ? አይዞሽ፣ አንቺ ነሽ ያመጣሽው።
አዎ።
እንዴት ይሻለሽ?
በመከራ ነው ይሻለኝ። ቀን ሙሉ እስከ 9 ሰዓት ስከራከረውና ስጠይቀው ነበር። በጣም የተጨቃጨቀኝ በቃ ጠጥቶ ነው የደወለ የነበረው። አልሄድም በቃ ምክንያት ያቀርባል። በጣም ነበር ምክንያት ሲያቀርብ የነበረው።
ማዘር ትቸግራለች።
ከልክ ባለፈ ሁሌ በሱ ምክንያት እንደተጨነቀች ነው። አሁን እንኳን እዚህ ቅርብ መናሪያ ሰፈር ቤት ይዘን ነበር ተከራይተን ማለት ነው። እና ከዛ እንኳን የአከራዩ እቃ ጠፋ እና በሱ ምክንያት በቃ እሱ የእሱ ስም ስላለ፣ ሰፈር ላይ ያለው ስም ስላለ ከቤት ልቀቁ ተባልን። ውጡ ተብለን በቃ ቤት ውስጥ ሁሌ ነው የምታለቅሰው በሱ ምክንያት። አንድም ቀን ስቃ አታውቅም። ሁሌ በሱ ምክንያት ታለቅሳለች።
ከገባ በኋላ ግን እኮ በደንብ እየተማረ ነው።
አዎ በጣም። እኔ በቃ የሆነ ላስጨንቀው ስላልፈለኩኝ አጠገቡ ሁላ አልቀመጥም ነበር እና ለልጆች ራሱ እንዲላቸው ነበር። ድንገት ማታ ከጮኩኝ የሆነ ነገር ካደረግኩኝ ቀስቅሱኝ አይነት ነገር ነው ሁላ ነግሯቸዋል። እና ይህን ያክል በቃ እኔ እንጃ ብቻ በጣም ነው።
ከጮኩኝ ይላል ሌሊት።
አዎ ሌሊት ከጮኩኝ።
በጣም ሊጸለይልኝ ይገባል። እዚህ ከመጣሁ ጀምሮ ሶስቱንም ቀን ምሽት ማለት ነው የተጨነቅኩ ነው ማድረው። አይ መጠጥ ካልጠጣሁ እዚህ ጋር በጣም ያንቀኝ ምናምን ስሜት አለ ማለት ነው። ሳልቅም ሳልጠጣ ምናምን ስተኛ በጣም ነው የሚያስጨንቀኝ። ማታ ማታ ማለት የነገርኳቸው ነበር ጓደኞች አሉ።
እሺ በቃ እንጸልይለታለን። እሺ ወድሻለሁ፣ አንተንም ወድሃለሁ። ገና እሑድ የገባ ቀን እዚህ ጋር መጣና ሆሳና ወህኒ ቤት መጥተህ ከአቶ ቴዎድሮስ ከንቲባው ልጠይቀን እኔም ነበርኩ አለኝ እና ስለመጣ ደስ ብሎኛል። ደግሞ ሳስተምር በደንብ ነው እዚህ አካባቢ ነው፣ የቱ ጋር ነው የምትቀመጠው? ቅርብ ነው የሚቀመጠው፣ ወይ እዚህ ጋር ወይ እዚህ ጋር ምናምን የሚቀመጠው እና ለመማር ማለት ለመለወጥ ፈልጎ ሰው ላይመጣ ይችላል፣ በአጋጣሚ ሊመጣ ይችላል። ከገባ በኋላ ግን አንዴ ሁለቴ የሚማረውን ነገር ከሰማ በኋላ ልቡን ከፍቶ ደግሞ የሚማር አለ፣ ተሰጥቶ ደግሞ የሚማር አለ እና thank you so much ጸልይላለሁ። እሺ ቻው። ማዘር ጋር ደወልክ?
አልደወልኩም።
አልደወልክም?
ስልኳ የለም።
ስልኳ አትላንት እንደሌለ ነግረኛል።
የለም።
ያይሻል ኢየሱስ ያይሻል፣ ያይሻል በእርግጥ ያይሻል። ያንቺ ነገር ይገደዋል፣ ይታደግሽም ይመጣል። ያይሻል ኢየሱስ ያይሻል፣ ያይሻል በእርግጥ ያይሻል። ያንቺ ነገር ይገደዋል፣ ይታደግሽም ይመጣል። ያይሻል ኢየሱስ ያይሻል፣ ያይሻል በእርግጥ ያይሻል። ያንቺ ነገር ይገደዋል፣ ይታደግሽም ይመጣል።
ማዘር በጣም አስቸግሬያታለሁ አለ።
እውነት ነው፣ እውነት ነው፣ እውነት ነው። ቁጥር የለው። እውነት ነው። እሰየው እጅን ሲያክል ነው አመፅ የጀመረው። እጅን ሲያክል እሰየው 27 ዓመቱ ነው። በ8 ዓመቱ ነው አመፅ የጀመረው። በስንት መከራ መሰለህ ያስተማርኩት። በስንት መከራ፣ በስንት ጸሎት፣ ደብተሩ ላይ እየጸለይኩ፣ ልብሱ ላይ እየጸለይኩ፣ ጫማው ላይ እየጸለይኩ፣ ካልሲው ላይ እየጸለይኩ፣ ምግቡ ላይ እየጸለይኩ ነው ያስተማርኩት። በእድሜ የቆየው በጸሎት ነው።
ከ8 ዓመቱ ጀምሮ ረዥም ዓመት ነው ያስቸገረሽ ማለት።
አዎ ከ8 ዓመት ጀምሮ ምላጭ ከእጁ ማይጠፋ ልጅ፣ ቢላዋ ከቤት አለቀ። የሽንኩርት ቢላዋ።
ለምን?
ሰለች ሰው ሊወጋ ነው። ሰው ሊወጋ፣ መውጋት ማይፈራ፣ መወጋት ማይፈራ፣ መድማት ማይፈራ ሰውነቱን አይታል አይታል፣ ከእግር እስከ ጥፍሩ ድረስ አይታል አይታል። ሐኪሙ ኢየሱስ፣ ሐኪሙ ኢየሱስ ተፈንክቶ አይሰፋም። Normal ነው የሚለው። Normal በቃ ለሱ ሁሉም ነገር normal፣ በዘመኑ ሁሉ normal በቃ normal። አረ ሆሳና ማረሚያ የምስራች፣ ወላይታ ማረሚያ የምስራች፣ አዳማ የምስራች፣ ሐዋሳ የምስራች።
ይሄ ሁሉ ሄደሻል?
አዎ ሄጃለሁ። ማልገባበት
ሆሳና ማረሚያ ሄደሽ፣ ወላይታ፣ አዳማ፣
ሄጃለሁ። ወላይታ፣ አዳማ ማላቅበት ሀገር ወይ ዲፖ ማረሚያ ስሉ ማላቅበት።
ዲፖ ማረሚያም ሄደሻል?
ያልገባሁበት ምን አለ? ያልሄድኩበት ምን አለ? ያልሆንኩበት ምን አለ?
ሲታሰር የሄድሽ ትጠይቂዋለሽ?
በየጊዜው መቼም አልቀርም።
ለምንድን ነው አሁን ታስሮ ስትጠይቂው ድጋሚም ሲታሰር ለምንድን ነው ሳትጠይቂው?
ቃል አለው፣ ቃል አለው፣ ቃል አለው። ገና በ7 ወር የማህፀኔ ላይ ያለ ነቢይ ተብሏል። እሳይ ስራ ነቀር ነቢይ ተብሏል።
ወንጌላዊ እናት ነው
ተብሏል። እሰይ እኮ እዩ ተብሎ ስም የተሰጠ የተቀባ ልጅ።
እሰይ ያልሽው ለዛ ነው።
ውይ!
በቃ አቃጥሏታል። ምን እንደምትሰሪው የእኔ እናት?
እኔ እሱን ያሳደኩት ጉልት እየሰራሁ ነው ያሳደኩት። አቮካዶ ፍራፍሬ ነበር የምሸጠው። አባቴ ወዛደር ነው።
አባቱ ወዛደር ነው። አንቺ ጉሊት እየሸጥሽ ነው ያሳደግሽው።
አዎ በጣም።
ምን አድርጎልሽ ያውቃል?
ጎበዝ ተማሪ፣ ትምህርቱን በጣም የሚወድ ነበር። 2010 2008 ላይ ነው ዩኒቨርሲቲ ወላይታ ዩኒቨርሲቲ የገባው። ከዛ ዩኒቨርሲቲ ላይ 2011 ላይ እረፍት በመጣበት ያልታሰበ እስር ቤት ገባ።
ከዛ በቃ እንደዛው
በቃ ተመቸው፣ በቃ ወጣ። በቃ።
ምን አድርጎልሽ ያውቃል?
እሰይ ምንም አይዞሽ ነው የሚለኝ ሁሌ። እሰይ እስከ መቼ ነው ብዬ ስለው ሆሳና ማረሚያ ሄጄ እሰይ እስከ መቼ ነው ብዬ ስለው እማ አለኝ፣ እኔ እባብ ገለው ጥለው አፈር ልሶ እንደሚነሳ ሞቷል ብሎ እንኳን ቢጥሉ የሚነሳ ልጅ ነኝ፣ መቼም አልሞት ልጅ ነኝ አለኝ። በቃ ዘና በይ አለኝ። ደግሞ ሰክሮ 7 ሰዓትና 8 ሰዓት እስከሚመጣ ድረስ ጠብቃለሁ። አባቴ ላሽ ብሎ ተኝቷል፣ እህቶቹ ተኝቷል። የእሱ ኮቴ ሳልሰማ አልተኛም ብዬ እጠብቃለሁ። ከዛ ሲመጣ ኮቴውን ሰምቼ በር ከፍቼ እማ ለምን አትተኝም? እስከ መቼ ነው አንተ? አልዓዛር እኮ ሞቶ አልቀረም። እኔ አንድ ቀን እነሳለሁ። እቺ ቤት እኔ እግዚአብሔርን ማስብባት የምገናኝባት ቤት ናት። ግቢና ተኝ ይለኛል።
በዛ ያጽናናሽ።
ሲጽናናለሁ በቃ።
አሁን እዚህ መግባቱን አውቀሻል?
አዎ እኔ ነኝ የላኩት እኮ። ያው የሶስተኛ ታናሹ ናት እሷ። እሱ ደግሞ ገባለሁ ብሎ ዛንቶ 6 ዓመት ካቀደ ልክ ይኸው በስድስተኛ ዓመት ላይ ነው የገባው። እሱ ሲያቅድ ልክ አቅዶ በእንዲህ ሰዓት በቃ እመዘገባለሁ እገባለሁ ስል እስር ቤት ነው የሚያጋጥመው። እዚህ ስድስቱንም ዓመት እስር ቤት በቃ።
አይ አሁን በቃ አንደኛ ነው። እዚህ መጽሐፍ ቅዱስ ይማራል እ? አዎ ይማራል። ሞባይልሽን ወሰደብሽ።
ሞባይልን ይዞ መጣ። ያው መደወያ አጥቼ ተቸገርኩ። አሰራለሁ ብሎ የተበላሸች ሞባይል ነበረች።
ምን አይነት?
አያስቀርም ነበር። እንትን አሰራለሁ ብሎ button ነች።
Button ስልክ።
አዎ አሰራለሁ ብሎ ተበላሽታ ነበር። በዛው በቃ እሱ ገባ፣ ከእሷ ጋር መጡ ገቡ። በውጭ ነው ወደ ቤትም ሳይመጣ ልብሱን ይዘን መሄድ ነው እኮ።
አይ እሱ እኮ አሁን እንትን ብሏል። እዚህ ጋር ስልክ አለ አምጪ እስኪ። እንትን ብሏል። ሞባይሉን በልቼዋለሁ።
እንዴ ብዬ ምን እሱ በልቶ አያውቅም እስከ ዛሬ ከኔ እጅ እኛን ጎድቶ አያውቅም። እሱ ራሱን ጎዳ ውጭ።
ሞባይሉን በልቼዋለሁና አሁን እሷ ሞባይልም የላትም አለ።
እውነት ነው፣ እውነት ነው።
አሁን ምንድን ነው የምትሰሪው አንቺ?
እኔ አሁን ምንም ስራ ፈትቼ ቁጭ ብያለሁ። ምግብ ቤት እየሰራው ነበር። አየር እምቢ ብሎ ቁጭ ብያለሁ። Church እያገለገልኩ ነው። በቃ።
ስንት ብር ሸጥከው አንተ ሞባይሉን? ጭባድ ላይ ነው ተይዞ ነው። በስንት ብር አስያዝከው? 500 ብር። እሺ እኔ አሁን በቃ አንተ 500 ብር ያስያዘውን 15,000 ብር አስተላልፍልሻለሁ። ከዛ ስልክ ትገዢላታለሽ። እሺ? ስልክ ትገዢላታለሽ። አሪፍ ልጅ ይሆንልሻል። እሷ እንድትመጪ ስለፈለገች በቃ እሺ ጥሯት ብዬ አልኩት።
አዎ እኔ ላብድ እኔ ይዛችሁ ለምን አትሄዱም ያልኩ እኮ ነው የመጣችው። ባይመሰክር ይመሰክራል። ከባባድ ራእዮችን እያየሁ ነው። ሰሞኑን እነሱ ከመጡ በኋላ ከባባድ ራእዮችን እባብ ከፊቴ ሲመጣ ሮጣ ስትገል እሷ ገደለች። ከዛ ከገደለች በኋላ ወልዳ ስትሰቅል እንደገና ወደቅና እንደገና ወደቅና ተነሳ። ከዛ እማ በኢየሱስ ይዣለሁ በኢየሱስ ይዣለሁ ብዬ እንደዚህ ቆም እያለ ዱላ አምጥታ ገደለች። እባብ እየገደልኩ።
ስለዚህ አንቺ አንደኛ ነሽ። ደህና ነሽ? አንቺ ትክክለኛ የሐዋሳ ልጅ ነሽ። እሺ በቃ እንኳን ደስ አለሽ፣ ወድሻለሁ። አሁን መጽሐፍ ቅዱስ ይማራል። እሺ ሸኝታትና፣ አዎ ታገለግላላችሁ። ሸኝታችኋት ነው።